አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።
የዚህ ድራማ የክብር ስፖንሰር አፊያ Solution Center ሲሆን ማስታወቂያውን ተከታትለን እንመለስ።
አፊያ ባህላዊና መንፈሳዊ ሕክምና በከፍተኛ ላቦራቶሪ በመታገዝ ለተለያዩ ህመሞች በአላህ ፍቃድ መድኃኒቶች አዘጋጅቷል። ለነርቭ፣ ለስኳር፣ ለኩላሊትና ለልብ ህመም በቂ የህክምና አገልግሎትና በብቁ ባለሙያዎች የተዘጋጁ መድኃኒቶች እናቀርባለን። ለመንፈሳዊ በሽታዎች በሃይማኖታዊ እውቀትም ሆነ በባህላዊ ሕክምና ስመጥር በሆኑ ሐኪሞቻችን የጭንቀት፣ የሲህር፣ የአይንናስ፣ የጂንና ተያያዥ ለሆነ የመንፈስ መረበሽ ችግር በአላህ ፍቃድ የመድኃኒት አቅርቦትና የምክር አገልግሎት እንሰጣለን። ከሀገር ውጭ ያላችሁ ሸሪዓውን መሰረት ያደረገ ሕክምና ለማግኘት ዘውትር በስራ ሰዓት ይደውሉ።
ወይኔ ለእሷ ዱላ ይዤ በየሰፈሩ ልንከራተት እ? ወይኔ አንድ ወር ሙሉ ረመዳን ነው ብዬ ችዬ ውጬ ዝም አልኩኝ። ያ ሁሉ በደል፣ ያ ሁሉ ትንኮሳ፣ ያ ሁሉ ጥቃት ሲፈጸምብኝ ዋጥኩኝ። ሰው ከምግብ ብቻ አይደለም የሚጾመው አንደበቱም ይጾማል ብዬ ዝም የዋህ ሆንኩኝ፣ የዋህ ሆንኩኝ። የዋህነቴን ተጠቅማ ጾመኛ ነው ምንም አያደርገኝም ብላ የበደል ማዕት፣ የጥቃት ማዕት፣ ኧረ የግፍ ማዕት ፈጸመችብኝ። ይሁን ረመዳን ነው እችለዋለሁ ብዬ ጸጥ ብዬ ዋጥኩኝ። ረመዳንም አለፈ አልሐምዱሊላህ። ከዛ ሸዋል ገባ። ሸዋል ሲገባም አልተወችኝም። የረመዳን ከረመዳን የተረፋትን የግፍ በትር የጥቃት ማዕት አመጣችዋ። በሸዋልም አመጣችው። ሸዋል የሱና ጾም እንደሆነ አታውቅም ወይ? ሸዋል የሱና ጾም እንደሆነ ሳይገባት ቀርቶ ነው ወይ? አሁን በሸዋል ሸይጣን አሳስቶኝ ተነስቼ ወገባ ገዳዋን ቅንጥስ ባደርገው የማን አለ ልትል ነው? ማንን ተጠያቂ ልታደርግ ነው? ነው ወይስ ረመዳን ሳይወጣ ይሞታል ወይ ደግሞ ኢንዶሚን እያበላሁት ረመዳን ሳይወጣ ተጥመልምሎ ሽባ ይሆናል ብላ አስባ ነው? አሁን እኮ ሰፈርተኛው ቢያየኝ ዱላ እንዲህ ተደግፌ ሲያየኝ ኢንዶሚን እየበላ ወገቡ ተጥመልምሎ ነው መቆም ያቃተው ነው የሚሉኝ። አዎ ጋሽ ኢንዶሚን እያሉ የሚጠሩኛል አይደል ሰፈር ውስጥ። ህፃናቱም ጠቅላላ አባባ ኢንዶሚን። ለዚህ ሁሉ ስም ያበቃችኝ እሷ ነች። ሚስቴ ተብዬ ሚስት አገባው ብዬ ሚጥሚጣ ውስጥ ገባሁኝ እኔ። አሁን አልሐምዱሊላህ ረቢል ዓለሚን ረመዳንንም ሳልሞት ወጥቻለሁ፣ ሸዋልንም ሳልሞት ደርሻለሁኝ አሁን። ስለዚህ አሁን ያለው አማራጭ ጊዜው አላህ ለዚህ አብቅቶኛል፣ የበቀል ነው።
እንደዛ በረመዳን ረመዳንና ሸዋል ስትጨፍርብኝ ከርማ፣ እንደዛ ስታሰቃየኝ ከርማ፣ ደህና አድርጌ እንዳልበቀላት ረመዳን ሳይወጣ ሽማግሌ ላከች። ባሌን በድየዋለሁ ይቅር ይበለኝ ብላ ሽማግሌ ላከች። ምን የሚሉት ነው? እንዴት አድርጌ እንደምበቀላት ስለምታውቅ ነው አይደል እንደዚህ ያደረገችው? እንደዛ በረመዳኑ ስትበቀለኝ ከርማ፣ እንደዛ ስታሰቃየኝ ከርማ። እሺ አሁን ይሄንን የት ሄጄ ነው የምተነፍሰው?
እንደዛ በረመዳንና በሸዋል ስታሰቃየኝ ከከረመች በኋላ ባሌን በድዬዋለሁ ብላ ከቤት ወጥታ ሽማግሌ ትልካለች። ወይኔ ረመዳን እና ሸዋል ሲያልቅ እንዴት እንደምበቀላት ስለምታውቅ ነው እንደዛ ያደረገችው እንጂ ማሳያት ነበር። እኔ ቆይ እሺ የት ሄጄ ልተንፍሰው? ማንስ ጋር ሄጄ ላውራው? ሽማግሌዎቹም በዚህ በኩል ያዙኝ። የእሷ ጥፋት አይታያትም። በረመዳን እንደዛ ስታሰቃየኝ ከርማ እሺ በደሌን ለማን ላውራው? ለማን ልናገር? ቀለል አድርጋ እሷ ረመዳን ሲወጣ ሽማግሌ የምትልከው። ወይኔ እንደምበቀላት ስለምታውቅ ነው እንደዛ ያደረገችው።
አሁን ብለቃት ወገቤ ይላቀቅ። ምን ላርጋት? በቴስታ ልበላት? መሀል አናቷን በዚህ በትር ሁለት ቦታ ልክፈላት? ደግሞ እንኳን ሁለት ቦታ ከፍያት አንድም ሆነ አልቻልኳትም፣ እንኳን ሁለት ሆናብኝ። ወይስ ትከሻዋን ይዤ በንክሻ አድርጌ ቦጭቄ ላንሳት? ወይንስ ጭኗ ስር ገብቼ በቁንጥጫ ልለምዝጋት? አዎ ኢንዶሚን በኢንዶሚን አጥመለመለችኝ። ራሱን ችሎ ያልቆመ ኢንዶሚን እኔን እንዴት አባቱ አድርጎ ነው የሚያቆመኝ? ለራሱ ጥምልምል የሆነ ኢንዶሚን እኔን እንዴት ነው የሚያቆመኝ? ሆድን በጎመን ቢደልሉት ጉልበት በዳገት ይለግማል አሉ። እሷም እኔን ሆድ በኢንዶሚን ደለለችኝ አይደል? ኧረ ወይኔ! ኧረ ወዮ! እሷን ሳልበቀልም አልተውማ፣ ወንድ አይደለሁማ። እሷን ሳልበቀል ወንድ አይደለሁማ። እኔ ኧረ ጉድ! ወገብ አገዳዋን ብዬ ሽባ አድርጊያት ዶሮ ጠባቂ ያደርጋታለሁ። ከተራማጅ እንስሳነት ወደ ተሳቢ በደረቷ እንድትሳብ ባላደርጋት እኔ አይደለሁም። ቱ
ምን ሆነህ ነው?
ምንድን ነው?
ወይ ምንድን ነው እንደዚህ አደባባይ ላይ ግመል ጠባቂ መስለህ የቆምከው?
ግመል ጠባቂ ያልከኝ? ግመል መጠበቅ በስንት ጣዕሙ። አንገትን በጥሼ ጥዬልህ ነበር። እረኛ ነው ያልከኝ።
ምን ሆነህ ነው? ምን ገጥሞ ነው?
ምን ይገጥመኛል? የምገጥመው አጥቼ ነው እንጂ።
የሆንከውን ለምን ነው የማትነግረኝ?
ምን ያልሆንኩት ነገር አለ ብለህ ነው?
ብቻህን እያወራህ እኮ ነው፣ ታውቀዋለህ።
እኔ ቦታ ብትሆን አይደለም ብቻህን ማውራት ይቅርና ያው ጨርቅህን ጥለህ ብን ብለህ ኧረ ወይኔ ወይኔ ይኸው ፌስታል እዚህ ላይ ጠምጥመህ ገራባ ሰክተህ ሰንደል ሰክተህ ብቻህን እንዲህ እያልክ ነበር የምትሄደው አንተ። እኔ የደረሰብኝን ስለማታውቅ ነዋ። ሳቅ።
ምን ገጥሞ ነው?
ምን ይገጥመኛል? የምገጥመው አጥቼ ነው እንጂ።
የሆንከውን ለምን ነው የማትነግረኝ?
ሚስቴ ነቻ። ሚስት አገባው ብዬ በአክሮባት ገደል ገባሁልህ። አይ
ያንተ ጉድ!
አዎ የኔ ጉድ ለራሴም ገርሞኛል፣ ለራሴም ገርሞኛል እኮ አሁን እንዴት አይገርምህ ኢብራሂም ወንድሜ፣ ሚስት አገባለሁ ብዬ በአክሮባት ገደል ገባሁልህ።
የእሷ ጉድ ነው እንደዚህ እንዳበደ ውሻ የሚያስጮኸው።
ያበደ ውሻ አልከው? ያበደ ውሻ በስንት ጣዕሙ ከኔ።
ያንተ ደግሞ ባሰ። ጭራሽ አደባባይ ላይ ወጥተህ እስከ መለፍለፍ ደርሰሃል እኮ።
ስሁር ኢንዶሚን ነው፣ አፍጥር ኢንዶሚን ነው፣ ስሁር ኢንዶሚን ነው፣ አፍጥር ኢንዶሚን ነው።
ምን ሆነሃል ደግሞ? ማፍጠር ሰዓት ደርሶ የለ እንዴ? ምንድን ነው እንደዚህ የሚያፈዝህ?
አቅሜንም አውቀው እኔ ነኝ። እስከዚህም መቆየቴ በአላህ እርዳታ ነው።
ምን ነው ደከመህ እንዴ?
አይ ደህና ነኝ። ምንም አልኩም። ታዲያ ምን ነው አንቺ ዝም ብለሽ ቁጭ አልሽ? ለምን ታዲያ ሄደሽ የሆነ ነገር ጉድ ጉድ አትይም እንዴ?
ያው እኮ እኔ አዘጋጅቼ ጨረስኩኝ። በቃ አለቀ እኮ።
እንዴ አንቺ ሁለት ነሽ እንዴ?
እንዴ ያው በቃ ያው አለቀ። ማቅረብ ብቻ የሚቀረኝ።
أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم፣ أعوذ بالله من الشيطان الرجيم።
ምን ሆነካል? የሆንከው ነገር አለ?
አይ ምንም አልሆንኩም።
እና ምን ነው?
አይ ዛሬም ኢንዶሚን መሆኑ ሳይሆን የገረመኝ ምን አለበት እንኳን እስኪ ዛሬ እንኳን እስኪ ትልቁን ኢንዶሚን ብትገዢ፣ ጭራሽ ትንሿን ኢንዶሚን ገዛሽ። አሁን ይሄ እንዴ አንጀቴ ላይ ጠብ ይላል።
አሁን ዝም ብለህ ስታወራ ነው እንጂ ይሄንን ራሱ ትጨርሳለህ? ለማግበስበስ ካልሆነ በስተቀር ይሄን እንኳን ጨርሰህ ትበላለህ አንተ? ብዙ እኮ ነው ሲበስል እኮ ብዙ ነው የሚሆነው። እስከ ዛሬም ይሄንኑ ነው የማቀርብልህ። ምን ሳትጠግብ ተነስተህ ታውቃለህ?
ኧረ በጣም በጣም ጥግብ። አዎ በየቤቱ ስንት ነገር አለ። ሰው ስንት ነገር፣ ቴምር አለ፣ ሩዝ አለ፣ እንደገና ደግሞ ሩዝ በስጋ አለ፣ እንደገና አኒዱ፣ ፈጢራ፣ መለዋ፣ ኩኪሱ፣ ሻዩ፣ ቡናው፣ ለበኑ። ወይ ስማቸውን ስጠራ እንኳን ይኸውልሽ ገና ስማቸውን ስጠራ ይኸውልሽ በአይኔ ላይ እንዲህ ኢምራንዬ እያሉ ውልብ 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 አንድ በአንድ እነ ሩዝ ነሽ፣ እነ ሩዝ በስጋ ነሽ።
ቆይ ቆይ፣ ኧረ ቆይ አሁን እኔ ባቀርብልህ ያን ሁሉ ምግብ አንተ የምትበላ ሰው ሆነህ ነው ትበላለህ?
ስልቅጥ ስልቅጥ ላግኝና እንዴት እንደምትው አሳይሻለሁ። ወይኔ
ያውልህ ይሄ ኢንዶሚ ራሱ አሁን የጠራሃቸውን ምግቦች በሙሉ በውስጡ የያዘ ነው።
እነ ሀኒድ?
አዎ ሁሉንም፣ ሀኒድንም፣ ሳምቡሳም፣ ወተቱንም ምኑንም ያልከውን ይሄ ኢንዶሚ በውስጡ የያዘ ነው። አንተ አሁን አይምሮክ ላይ አይደለም ኢንዶሚ አይጠቅመኝም ኢንዶሚ እንዲህ ነው የሚል ሀሳብ ውስጥ ስላለ ነው እንጂ ይሄ ኢንዶሚ ራሱ አሁን የጠራሃቸውን ምግቦች በሙሉ በውስጡ የያዘ ነው።
እነ ሀኒድ?
አዎ ሁሉንም፣ ሀኒድንም፣ ሳምቡሳም፣ ወተቱንም ምኑንም ያልከውን ይሄ ኢንዶሚ በውስጡ የያዘ ነው። ለአንተ ኃይልም ጥንካሬም ጉልበትም ይሰጥሃል። እንደምን እንደጠራሃቸው ምግቦች አስባበላም እንዴ አንተ?
እሺ የኛ አነቃቂ አንደበት። እሺ ኧረ እበላለሁ። አሳ ምን አማራጭ አለኝ? ምንም አማራጭ የለኝም። አንቺ ላይ ጥሎኛል። ሌላ ጊዜ ቢያንስ ውጭ ሄጄ እበላለሁ። እሺ ረመዳን ነው፣ ውጭ አልበላ፣ እቤቴ ነው መጥቼ የማፈጥረው። ጎረቤት እንኳን ሄጄ የሆነ ሰደቃ ሲኖር ስጠራ ወይ አፍጥር እንኳን ስጠራ ስም ነው የሚተርፍ፣ አትውጣ ቤት አርፈህ ብላ ቤት አልሽኝ።
ቆይ አንተ መጀመሪያ ስንጋባ ምን ብለህ ነበር ያገባኸኝ? ችግር የለውም አንቺ busy ስትሆኚ ስራ ሲበዛብሽ ቀለል ያለ ምግብ ሰርተሽ አቅርቢልኝ አላልከኝም?
እኮ ቀለል ያለ ምግብ አልኩሽ እንጂ ንፋስ አልኩሽ። ምን አለበት እንኳን ዛሬ እንኳን ትልቁን ኢንዶሚን ብትገዢ፣ ጭራሽ ትንሿን ኢንዶሚን ገዛሽ። አሁን እቺው እንዲህ ባነሳት አንጀቴ ውስጥ ጠብ ትላለች።
ምን ድሮም እኮ ይሄን ሰርቼ ነው የማቀርብልህ። በዛ ላይ ደግሞ ሲሰራ ብዙ ነው የሚሆነው። አንተ ደግሞ ትልቁን ብሰራልህ ትጨርሳለህ እንዴ? ማግበስበስ ካልሆነ ደግሞ ይኸውልህ ለስሁርም እኮ ገዝቼልሃለሁ።
ስሁርም ኢንዶሚን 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 ኢንዶሚን።
ምን ነው?
ኧረ ምንም ምንም እንዴ።
ደግሞ ይኸውልህ ለስሁርም እኮ ገዝቼልሃለሁ። ትኩስ ሲሆን ይሻላል። ይሄንን ለስሁር እሰራልሃለሁ።
ስሁርም ኢንዶሚን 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 ኢንዶሚን። አውቃለሁ ሁሉን ነገር አምኜ ነው ቀለል ያለ ነገር ሰርቼ እንደዚህ ላቀርብልህ እችላለሁ። Busy ስሆን እባክህ እንደዚህ እንደዚህ ብለሽ እሱን ሁሉን ነገር አምኜ ነው እሺ ያገባሁሽ አውቃለሁ። ግን እኔ በኢንዶሚን ይሄ ሁሉ ጥቃት ይደርስብኛል ብዬ ግን በምን ላስብ? ኢንዶሚን እንዴት እንደ ማጥቂያ መሳሪያ ይሆናል ብዬ እንዴት ላስብ? ይሄ እኮ እኔ እኮ የኬሚካል መሳሪያ ነው የሆነብኝ እኔ።
ሰውዬ ትቀልዳለህ እንዴ?
እሺ አሁን ይኸውልሽ እባክሽን ሀያትዬ ምን አለሽ በቃ እሷ ቀቂናሽ አቅርቢልኝ። እሺ አሁን በቃ እባክሽ ገብተሽ እሷን ጉድ ጉድ በይልኝ።
እንዴ እኔ አሁን የአፍጥር ሰዓት አዘግይቼብህ አውቃለሁ? አዛን እንዳለ አቅርቤ እየበላክ አይደል እንዴ? መቼ አረፈድኩብህ ደግሞ?
ይሁን።
እሺ ሰዓት እየሄደብን ነው። በቃ ተነስቼ ላቅርብልህ። አዛን ሊል ነው።
እሺ ምን አማራጭ አለ? እሺ አንዴ ጥሎኛል።
የዚህ ድራማ የክብር ስፖንሰር አፊያ ሶሉሽን ሴንተር።
ኧረ እባክሽን አዛን እያለ ነው። ቢያንስ መረቁን እንኳን አምጪልኝ። እሺ ኧረ ሞትኩኝ ተይ።
የምን መረቅ?
የፍየል መረቅ የለሽ? ያው የኢንዶሚን መረቅ ነው። ሌላ ምን አለሽ እንዴ? ቢያንስ እሱን እንኳን አምጪልኝ እባክሽን።
ትንሽ ታገስ፣ ይዤ እየመጣሁ አይደል እንዴ ታዲያ?
ኧረ አልቻልኩም እባክሽ ተይ ግን ተይ።
በቃ መጣሁ መጣሁ።
Faint ከሰራው በኋላ እንዴት አድርጌ ነው መረቁንስ የምጠጣው?
መጣሁ።
ምንድን ነው የሚሻለኝ? ረመዳን ገባ ሸይጣን ታሰረልኝ ብዬ ፎይ ስል እሷ ማን ነው ፈቶ የለቀቀብኝ? ወይም አንዴ ልበጥብጣትና በቴስታ እንደው ጾሜን ቀዳ ባወጣ ይሻለኛል እኮ። ሰምታኝ ይሆን እንዴ? አዩ አስተግፊሩላህ አስተግፊሩላህ። በረመዳን ክፉ አናገረችኝ።
ምን ነው?
ምንድን ነው?
ሱፍራ ነው።
ሱፍራማ ሱፍራ ነው። ሌላ ያዘጋጀሽው ነገር surprise አለ መሰለኝ ዛሬ አይደል? ከኢንዶሚ ልንገላገል ነው ዛሬ።
ምን ማለት ነው ደግሞ?
ታዲያ ይኸው ሱፍራ ነጠብሻ። እሺ ምን ሆነ?
ታዲያ ላመጣልህ ነው ድረስ ኢንዶሚ።
ኢንዶሚን?
አዋ።
እስኪ እኔስ እሺ ይሁን፣ እኔ ሰው ነኝ እችለዋለሁኝ። እሺ ኢንዶሚኑ ራሱ እንደ ሰው ሕሊና ቢኖረው መጥቶ እዚህ ሱፍራ መሀል ሲቀመጥ ኢንዶሚኑ አይሸማቀቅም?
አንደኛ ለግርማ ሞገሱ እንኳን እዚህ ላይ ሲቀርብ ደስ ብሎ ትበላለህ። ሁለተኛ ደግሞ appetite ህን እንኳን ከፍቶልህ ትበላለህ። ደስ እያለ በልተህ ጠግበህ ትነሳለህ። በዛ ላይ ደግሞ ብዙ ምግብ ሲቀርብ እኮ አይበላልክም ራሱ፣ ግን በመጠን በልክ ሆኖ ሲቀርብልህ አንተም ደስ እያለ ነው በልተህ ጨርሰህ የምትነሳው።
ጨረስሽ? አንደኛ እስቲ ብዙ ምግብ ይቅረብና እንዴት አድርጌ እንደማልበላ አሳይሻለሁ።
እኔ ነኝ አንተ ነህ የምታውቀው እንደምትበላና እንደማትበላ። እኔ እንደማትበላ አውቃለሁ። አትበላም አንተ። እኔ ባቀርብ ራሱ አሁን ይሄ ሁሉ ሱፍራ ሞልቼ ባቀርብልህ ይኸውልህ የአይን አዋጅ ይሆንብህና የቱን በላለሁ የቱን እያልክ አንድ ጉርሻ እንኳን ሳትጎርስ ጠግበህ ትተወዋለህ። አንተ ራስን ከምታውቀው በላይ አይደል እንዴ የማውቀው? አበላም አንተ።
ሁለተኛ ደግሞ appetite ም እያልሽው appetite የሚከፈተው እኮ ምግብ ሲኖር ነው። ምግብ በሌለበት ሁኔታ ነው appetite የሚከፈተው። ኢንዶሚን ብታቀርቢልኝ እኔ ኢንዶሚኑ ገና ሲቀርብ ቢስሚላህ እላለሁ፣ ወዲያው አልሐምዱሊላህ ነው። ምክንያቱም እጄን ሰነዘርኩ አስገባው፣ ሁለተኛ ስመለስ የለም። ምን ከዚህ ምን ይተርፋል? ሌላ appetite ምናምን ምናምን ነገር ላልሽው ምግብ ሲኖር ነው appetite የለም። እኔ እኮ የሰፈር ሰው ራሱ እኮ ኢንዶሚን እያለ ነው የሚጠራኝ። እንትና እንትና እንኳን እንትና በአቅሙ ኢብራሂም።
ቆይ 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 አንዴ፣ የሰፈር ሰው የምትለው እኔ እናንተ ብቻችን አይደል ኢንዶሚ እዚህ ቤት ውስጥ እየበላን ያለ ነው? ሌላ አብሮን የሚበላ ሰው አለ? ማን ነገረው ለሰፈር ሰው እኔ እናንተ ኢንዶሚ እንደምንበላ?
ማን ነገረው? ይሄ ነቀዝ ባለ ሱቅ ሸምሱ ሸምሱ አንቺ ሸምሱ ጋር ኢንዶሚን ሳትገዢ ይኸውልሽ፣ ትንፋሽ አሁንም ቁርጥ እያለ ነው ትንፋሼ። ሸምሱ ጋር አንቺ ኢንዶሚን ሳትገዢ ውለሽ ታውቂያለሽ ወይ? ትናንትና ምን አለኝ መሰለህ? ኢምራን አለኝ፣ ኢምራን ለባለቤትህ ሂድና ኢንዶሚን አስቀምጫለሁ ብለህ ንገራት አለኝ። አሽሙር አሾመረብኝ ማለት አይደለም አሁን ሸምሱ እኔ
አንተ ቀልድ ስለማይገባክ ነው እንጂ እኮ እሱ እየቀለደ ነበር።
ሸምሱ ከመቼ ወዲህ ነው ከኔ ጋር የሚቀልደው? እሱ ከመቼ ወዲህ ነው እኔና እሱ የምንቀላለደው? ለሰፈርተኛ በሙሉ ኢንዶሚን ነው የሚበላው። ሚስቱ ኢንዶሚን እያበላች ኢንዶሚን እንትን እያለች ይኸው ልታቀንጭረው የሆነ ተልእኮ አላት ሁላ ብሎኛል ሰፈር ውስጥ።
ቆይ እሱ አላህን አይፈራም እንዴ? በረመዳን ቁጭ ብሎ ሰው የሚያመው እሱ አይጾምም?
ሸምሱ ዋሸ። ኢንዶሚን አይደለም የምታበይኝ?
Okay፣ እሱም ጠበቃ አንተ ነህ። ሸምሱም ሰደበኝ የምትለውም አንተ ደግሞ ሸምሱ አልዋሸም ትክክል ነው የምትለውም
ሸምሱ እኮ ሰድቦኝ አይደለም አሾሞረብኝ። እኔን ባለቤቴ ሂድና ንገራት ኢንዶሚን አስቀምጫለሁ በላት አለኝ። ምክንያቱም አለቀ ብሎሻል መሰለኝ አንድ ቀን እሱ አለቀ ሲልሽ ሌላ በየሱቁ ለካ ኢንዶሚን ፍለጋ እንዴ ዞሪ ነበር አሉ። ይሄ ሁሉ ሰፈር ስሜን ወስዷል። ስሜን ወስዶ ኢንዶሚን ብሎ ነው የሚጠራኝ። አየሽ? አዎ እንደዚህ ነው የሆንኩልሽ። እኔ እኮ ምንም የለውም የለውም አለ ብለሽ እንዲህ ይኸውልሽ፣ እንዲህ እያየሽኝ እንዲህ ብዬ ፍግም እልልሻለሁ። ፍግም በቃ የለም።
እንደዛ ይሁን እኮ በኢንዶሚ ምክንያት አይደለም። ሌላ ምክንያት ካለ እንግዲህ አሞክም ከሆነ ሐኪም ቤት ሄደህ ታየው እንጂ ኢንዶሚ አይደለም ለሱ ምክንያት አይደል።
እነ ሐሰን፣ እነ ሙባሪክ፣ ኢብራሂም እንኳን ባቅሙ ቀጥ ብሎ ቆሞ ነው የሚሰግደው። ተራዊ ይሰግድ። እኔስ ባልሽ ሸብረክ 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 አውቀዋለሁ። ውስጤ ኢንዶሚ ነው ያለው፣ ሌላ ምንም ነገር የለም።
የምታክል ኢንዶሚ ይሄን የሚያክል ሱፍራ አንጥፈሻው ብላ እንዲህ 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 ይላል። እንዲህ ሙባሪክ ምን እንደሚለኝ ታውቃለሽ? ሙባሪክ ሚስቱ እኮ vibrate ላይ አድርጋ ነው የምትልከው። ኢብራሂም እንኳን በአቅሙ ተራዊ ሰግዶ ሲጨርስ እንዲህ ሲል እግሬ አይቶ ዳንሰኛው ሰጋጅ ኢብራሂም እኔንም አይሉኝ ነገር አለ በኢንዶሚ ትንሽ እንዳለ ሰው ልጅ ኢንዶሚን እኮ ነው።
እነሱ ዝም ብለው እንጂ የሚያወሩት እነዚህ ወረኞች ተራዊ እንኳን ጨርሰው ሰግደው ወጥተው ያውቃሉ እንዳንተ?
እኔስ ባልሽ ሸብረክ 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 አቋሏ ውስጤ ኢንዶሚ ነው ያለው፣ ሌላ ምንም ነገር የለም። ለዚች የምታክል ኢንዶሚ ይሄን የሚያክል ሱፍራ አንጥፈሻው ብላ ስትይ ሌላ ሰው ድንገት ከውጭ ቢመጣ እኮ የሆነ እንዲህ የምትሞይ ነው የምትመስይው እኮ። አሁን ችግር የለውም፣ ሌላ አማራጭ የለኝም፣ እበላለሁ። ኧረ እሺ እሱንም አምጪልኝ። ኧረ ተይ።
ይብሰላ ታዲያ አመጣልሃለሁ። ጥጄ እኮ ነው የመጣሁት።
እሺ እጠብቃለሁ።
ውረድና ጠብቀኝ እንጂ እመጣለሁ።
ግድ የለም ለዚህ ምንም ወረድኩ አልወረድኩ ምንም ትርጉም የለውም። አንዴ ብድግ ክትት የለም ቻው። ከዛ በኋላ እንኳን ተራዊ ኢሻንም እንዴት እንደማልፍኛ ኢሻንም እንዴት እኔ እኮ ቆሜ ሲሄድ ሰው እኮ አሁን ወይኔ ቆሜ የሚሄደው በሆነ ነገር መረቁን አመጣሽ እንደ ቀድመሽ? ምንድን ነው?
ና ውረድ። ምን ነው አልፈለክም?
አይ ማለት እኔ መረቅም መሰለኝ። ከዛ ቡና ደግሞ በትልቅ ዕቃ የሚያመጣሽ መሰለኝ።
ለዚህ ነው ኢንዶሚ እኮ ለዚህ ነው በቃ ሁሉንም ያጠቃል። አሁን እንዲህ ስታየው ሾርባም ነው ምግብም ነው። ተነሳ እና አልፈለክም እንዴ?
ኧረ እበላለሁ እበላለሁ ነው እጠጣለሁ። እሺ
አንተ ቀልዱን ተውና በልተን እንነሳ።
የዚህ ድራማ የክብር ስፖንሰር አፊያ ሶሉሽን ሴንተር ሲሆን ማስታወቂያውን ተከታትለን እንመለስ።
አፊያ ባህላዊና መንፈሳዊ ሕክምና በከፍተኛ ላቦራቶሪ በመታገዝ ለተለያዩ ህመሞች በአላህ ፍቃድ መድኃኒቶች አዘጋጅቷል። ለነርቭ፣ ለስኳር፣ ለኩላሊትና ለልብ ህመም በቂ የህክምና አገልግሎትና በብቁ ባለሙያዎች የተዘጋጁ መድኃኒቶች እናቀርባለን። ለመንፈሳዊ በሽታዎች በሃይማኖታዊ እውቀትም ሆነ በባህላዊ ሕክምና ስመጥር በሆኑ ሐኪሞቻችን የጭንቀት፣ የሲህር፣ የአይንናስ፣ የጂንና ተያያዥ ለሆነ የመንፈስ መረበሽ ችግር በአላህ ፍቃድ የመድኃኒት አቅርቦትና የምክር አገልግሎት እንሰጣለን። ከሀገር ውጭ ያላችሁ ሸሪዓውን መሰረት ያደረገ ሕክምና ለማግኘት ዘውትር በስራ ሰዓት ይደውሉ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳንያ ዩቱብ ቤተሰቦቻችን እንዴት ናችሁ? እኛ አለን አልሐምዱሊላህ። ለዚህ ዩቲዩብ አዲስ ከሆኑ like፣ share፣ subscribe ማድረጎን አይዘንጉ። በተጨማሪም እኛ የምንለቃቸውን ቪዲዮዎች በቀላሉ ለማግኘት ደውሏን ይጫኑ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። መልካም እይታ።